ሰላም ሰላም ቤተሰቦች፣ እንዴት አደራችሁ? ዛሬ የምናየው ትላንት የተደረጉ የሩብ ፍጻሜ ጨዋታዎች፣ በዓለም ክለቦች ዋንጫ የተደረጉ ሁለት ወሳኝ የሩብ ፍጻሜ ጨዋታዎችን ነው። ከዛ በፊት ግን ይህንን ቻናል ያልተቀላቀላችሁ subscribe፣ like እና share እንድታደርጉ ጥሪዬን አቀርባለሁ። ወደ ትላንትናው ጨዋታ ስናልፍ ምሽት 1 ሰዓት ላይ የተደረገው የፒኤስጂ እና የባየር ሙኒክ ጨዋታ በጣም ተጠባቂ ጨዋታ ነበር። ጨዋታውም እውነትም ልክ እንደተጠበቀ ሁሉ ትልቅ ፉክክር የተደረገበት ምርጥ ጨዋታ ነበር። በጣም አዝናኝ ነበር። ሁለቱም ቡድኖች ጨዋታውን ለማሸነፍ እና ወደ ግማሽ ፍጻሜ ለማለፍ በጣም ትግል ሲያደርጉ ነበር። በጣም ያምር ነበር ጨዋታው። ይሄ የዓለም ክለቦች ዋንጫ ላይ ካየናቸው ጨዋታዎች፣ ምናልባት ከላቲን ቲሞች ውጪ ካየናቸው ጨዋታዎች ትልቅ ፉክክር የነበረበት ጨዋታ ነው። የጨዋታውን መንፈስ ግን በመጀመሪያው አጋማሽ የመጨረሻ ደቂቃዎች ላይ የጀማል ሙሲያላ ከባድ ጉዳት በተወሰነ ደረጃ የጨዋታውን መንፈስ በጥብጦት ነበር። በጣም ወጣት talent ያለው ምርጥ ተጫዋች ነው ሙሲያላ። ከጉዳት ጋር እየታገለ ያለ ነው። ይሄ ብቃቱን በደንብ አውጥቶ እንዳያሳይ ጉዳት እያገደው እየያዘ ያለ ተጫዋች ነበር። ትላንትም ከጉዳት መልስ መጥቶ በጣም ይሄ ዘግናኝ የሚባል ትልቅ ጉዳት ነው፣ ከፍተኛ ጉዳት ነበር ያስተናገደው። የእሱ ጉዳት በጣም ተጫዋቾች ተረብሸው ምስሉን ለማየት ራሱ በጣም ይዘገንን ነበር። አብዛኛው ተጫዋቾች ሜዳ ላይ ያለቅሱ ነበር። በተለይ ጉዳቱን ያደረሰበት ዶናሩማ ሲያለቅስ ታይቶ ነበር። ልክ የመጀመሪያው አጋማሽ ተጠናቆ ከሜዳ ሲወጡ ዶናሩማ እያለቀሰ ነበር ይወጣ የነበረው። በጣም ግዙፍ ነበር ዶናሩማ። ያው እሱ ኳስን ለመያዝ በወደቀበት ቦታ ነው፣ የሙሳይላ እግር ላይ ወድቆ ነው ሙሳይላ እግሩ የግራ እግሩ ላይ ጉዳት ያጋጠመው። ከዛ አንጻር የተወሰነ የጨዋታው መንፈስ ተረብሾ ነበር። ከዛ ውጭ ሁለተኛው አጋማሽም ልክ እንደ መጀመሪያው አጋማሽ አይደለም፣ በመጠኑ ተቀዛቅዟል። የሙሳይላ ጉዳት ይሄ የረበሻቸው ተጫዋቾች ነበሩ በሁለቱም በኩል። ጨዋታው ከመጀመሪያው አጋማሽ ግለቱ በተወሰነ ደረጃ ቀንሶ ነበር። እንደዛም ሆኖ ግን ወደ ቀጣዩ ዙር ለማለፍ ትልቅ ትግል የተደረገበት ጨዋታ ነው። የቻምፒየንስ ሊግ አሸናፊው ፒኤስጂ ወደ ግማሽ ፍጻሜ ማለፍ ችሏል። ሙኒክን 2-0 በማሸነፍ ነው ማለፍ የቻለው። ዴዚሪ ዱዌ ነው የመጀመሪያውን ጎል ማስቆጠር የቻለው ለባየር ሚዩኒክ። ለፒኤስጂ በባየር ሚዩኒክ በኩል በተለይ በመጀመሪያ አጋማሽ የተሻለ ለጎል የቀረቡ፣ የተሻለ እንቅስቃሴዎችን ማድረግ የቻሉት ሙኒኮች ነበሩ። እድሎችን መፍጠር ችለው ነበር። ከዛ በኋላ ግን ጎል ማስቆጠር የቻለው ፒኤስጂ ነው። በዴዚሪ ዱዌ ጎል 1-0 ሲመራ ቆይቶ ነበር። ትላንትና ጨዋታው በጣም ትልቅ ትግል አለበት ብለን እንድናወራም ይሄ በጣም የማለፍ ፍላጎትና ሁለቱም ክለቦች አቅማቸውን በደንብ ለማሳየት መጣራቸው የሚታወቀው ሁለት የቀይ ካርዶችን ተመልክተናል። ፓቾ በቀይ ወጥቷል። ሄርናንዴዝም እንደዛው። የዊሊያም ፓቾ መውጣት ምናልባት ወደ ግማሽ ፍጻሜ ማለፋቸውና ግማሽ ፍጻሜን ስለተቀላቀሉ የእሱ ያለመኖር ሊጎዳቸው ይችል ይሆናል። የሉካስ ሄርናንዴዝም ያለመኖር እንደዚሁ ክፍተት ሊፈጥር ይችላል። ከዛ አንጻር በተለይ ደግሞ ያለፈው ሪያል ማድሪድ መሆኑ፣ የሪያል ማድሪድ የፊት መስመር ተጫዋቾች በዓለም ክለቦች ዋንጫ የተሻለ ነገር እያደረጉ ያሉ፣ የተሻለ እንቅስቃሴ እያደረጉ ያሉ ከመሆናቸው አንጻር የዊሊያም ፓቾ ያለመኖር ለፒኤስጂ የተከላካይ ክፍሉን ሊያሳሳው እንደሚችል ይጠበቃል። የሉካስ ሄርናንዴዝም በመጨረሻዎቹ ደቂቃ በቀይ ካርድ መውጣት እሱም ያው ግማሽ ፍጻሜው ላይ ክፍተት ሊፈጥር ይችላል። ከዛ ውጪ ትላንትና የቀብር ስነ ስርዓታቸው የተፈጸመው የዲያጎ ጆታ እና የአንድሬስ ሲልቫን ህልፈት ተከትሎ በህሊና ጸሎት ነው ጨዋታዎቹ የጀመሩት። ከዛ ውጪ ፒኤስጂ ቤት ውስጥ ፖርቹጋላዊ ተጫዋቾች ነበሩ። የመጨረሻ ደቂቃዋን ጎል ካስቆጠረ በኋላ ኦስማን ደምቤሌ ልክ ዲያጎ ጆታ በሊቨርፑል ቤት ጎል አስቆጥሮ ያደርግ የነበረውን celebration ነበር ማሳየት የቻለው ሜዳ ላይ። ይህንም ከዲያጎ ጆታና በፒኤስጂ ውስጥ ካሉ የፖርቹጋል ተጫዋቾች ጎን መሆናቸውን ለማሳየት ነው ይሄንን ያደረገው። እና ኦስማን ዴምቤሌ ያደረገው ተግባር በብዙዎች አድናቆትን እያሰጠው ነበር። የትላንቱ ድልም ለዲያጎ ጆታ መታሰቢያ ነው ሲሉ እንትን ብለዋል፣ ተናግረዋል። ከዛ ውጪ ያንን ጨዋታውን በማሸነፍ ለፖርቹጋላዊ ተጫዋቾችን ማስደሰት ፈልገን ነው ወደ ሜዳ የገባነው ሲል የፒኤስጂው አምበል ተናግሮ ነበረ። እኛ ወደዚህ ጨዋታ ስንገባ ብዙ ፖርቹጋላዊ ተጫዋቾች ክለባችን ውስጥ አሉ። ስለዚህ እነሱን ማስደሰት እንፈልጋለን። ልናስደስታቸውም አስበን ነው ወደ ጨዋታ የገባነው። ስለዚህ የዴምቤሌ celebration በመጨረሻ ደቂቃ የጆታን celebration ጎል ካስቆጠረ በኋላ ማሳየቱ ከፖርቹጋላውያን ተጫዋቾች ጎን መሆናችንን ለማሳየት ነው ሲል አምበሉ ማርኪኒዮስ ከጨዋታው በኋላ ተናግሯል። ያው የነበረው ስሜት ፖርቹጋላውያን ተጫዋቾች በዛ ፒኤስጂ ቤት ውስጥ ይህንን ሀዘን ከሰሙ በኋላ የነበረውን ስሜት ማስታወስ ሁሉ እንደማይፈልግ፣ በጣም አስቸጋሪ እንደነበረ ተናግሯል። ስለዚህ እነሱን ለማስደሰት የምንችለውን ሁሉ አድርገን ድሉን ለጆታና ለወንድሙ እናደርጋለን ብለን አስበን ነበር። ከጎናቸው መሆናችንንም አሳይተናል ሲል ከጨዋታው በኋላ መናገር ችሏል። ያው ትላንትና የብሔራዊ ቡድን አጋሩን ያጣው ኑኖ ሜንዴዝም ከጨዋታው በኋላ ያው ድሉን ለጆታ ቢያደርግም በሙሴላ ጉዳት ማዘኑንም እሱም ተናግሮ ነበር። በጣም ከባድ ጉዳት ነው የገጠመው፣ ለሱ በጣም አዝነናል ሲል ተናግሮ ነበር። ግን እሱ በአሁኑ ሰዓት ዓለም ላይ ካሉ ምርጥ ወጣት ተጫዋቾች አንዱ ነው። ቶሎ አገግሞ እንደሚመለስ እናስባለን፣ ተስፋም እናደርጋለን ሲል ነበር። የሙሴላ ጉዳት በምስል የተለያዩ ምስሎች ሲወጡ ለማየት ራሱ በጣም ሰቅጣጭ ናቸው። ከዛ አንጻር የሙሴላን ከ5 እስከ 6 ወር ከሜዳ ሊርቅ እንደሚችል የተለያዩ መረጃዎችም እየወጡ ነው። ግራ እግሩ ላይ ከባድ ጉዳት ነው ያስተናገደው። ይሄ ጅማቶች ምናምን መበጠስ አደጋም ደርሶበታል የተባለ ነው። እና ሜዳ ላይ የነበረው ትላንትና ከጨዋታው ከሞቅታው ውጪ ይሄ አሳዛኝ ዜና በጣም የብዙዎችን ትኩረት የሳበ ነበር፣ አስደንጋጭም ነበር። በተለይ በተለይ አንድ ምስል አለ እግሩ ተንጠልጥሎ የሚታይ ምስል። እንደውም ከዛ በኋላ ጉዳቱ ሕክምና ካገኘ ምናምን በኋላ የተሻለ፣ እንደዛ ከወጣው ምስል ይልቅ የተሻለ እንደሆነ ማየት ችለናል። ምሽት ላይ ምሽት 5 ሰዓት የተደረገው የሪያል ማድሪድ እና የዶርትሙንድ ጨዋታም በተመሳሳይ መልኩ ፉክክር እናይበታለን ብለን የጠበቅነው ነበር። እንደ ጨዋታው አጀማመር ግን የሁለቱ ቡድኖች ጨዋታ የሚመጣጠኑ አይመስልም ነበር። የሪያል ማድሪድ ብልጫ በጨዋታው ላይ ብልጫ ወስዶ ነበር ሲያደርግ የነበረው። ከዛ አንጻር የዶርትሙንድ ፉክክር አሁን ውጤቱ ሲታይ 3-2 ሲባል ተናንቀው ምናምን እስከ መጨረሻ ደቂቃ ታግለው ነው የሚመስለው። በመጨረሻዎቹ ደቂቃዎች ጎሎች መቆጠራቸው እንጂ በጨዋታው ላይ ሪያል ማድሪድ ፍጹም የተሻለ ቡድን ሆኖ ነበር ሜዳ ላይ ይታይ የነበረው። ዣቪ አሎንሶም አጭር ጊዜ ቢሆንም ቡድኑን በተሻለ እየሰራው፣ በተሻለ እየተብላሉ እንዳሉ በደንብ ያሳያል። ትላንትና በህመም ምክንያት ከቡድኑ ጋር ረጅም ጊዜ ጨዋታዎችን ሳያደርግ የቆየው ኪሊያን ምባፔ ተቀይሮ ገብቶ በጣም ምርጥ የሚባል ጎል አስቆጥሮ ነበር። እሷም ጎል ምናልባት ይሄ ሶስተኛ ጎል ነች ለሪያል ማድሪድ። ሁለቱን ጎሎች ሁለቱ ጋርሺያዎች ናቸው ማስቆጠር የቻሉት። እነ ቪኒ ጁኒየር ምናምን ባሉበት እነ ፍራንሲስኮ ጋርሺያ እና ጎንዛሎ ጋርሺያ ናቸው ጎሎችን ማስቆጠር የቻሉት። በተለይ በተለይ ጎንዛሎ ጋርሺያ በውድድሩ ላይ በደንብ ጎልተው እየወጡ ካሉ የሪያል ማድሪድ የአካዳሚ ውጤቶች፣ በተለይ በአሁን ሰዓት የዓለም ክለቦች ዋንጫን ኮከብ ጎል አግቢነት እየመራ ያለ ተጫዋች ነው። ይሄ ወሳኝ ለሪያል ማድሪድ ወሳኙ ተጫዋች መሆኑን በደንብ እያሳየ ያለ ወጣት ተጫዋች ነው። በጣም ምርጥ የሚባል የውድድር ጊዜ እያሳለፈ ነው። Timing ኡ ምናምን በቃ 9 ቁጥር አጥቂ ትክክለኛ ለጎሎች የሚገኝበት ቦታ ትክክለኛ 9 ቁጥር አጥቂ እንደሆነ በደንብ ያሳያል። ገና ወጣት ነው። በእርግጥ በጣም ብዙ ነገሮች ይቀሩታል። ሆኖም ግን በዚህ ውድድር ለዣቪ አሎንሶ መልካሙ ነገር የዚህ ወጣት አጥቂ እንቅስቃሴ ነው እና ሪያል ማድሪድ በጣም የተሻለ ነበር በጨዋታው ላይ። ትሬንትም ትላንትና ሁለተኛ assist ኡን ለክለቡ ማድረግ ችሏል። ከዛ ውጪ የቦሩሲያ ዶርትሙንድ ጎሎችን ቤር እና ጉራሲ ናቸው ከመረብ ያሳረፉት። በመጨረሻዎቹ ደቂቃዎች የተቆጠሩ ጎሎች ናቸው። በእርግጥ እነዚህ ጎሎች ግን በሪያል ማድሪድም ልክ እንደ ፒኤስጂ ሁሉ በግማሽ ፍጻሜው ትልቅ ኪሳራ የገጠመው ነው የሚመስለው። በመጨረሻው ደቂቃ ከበርንማውዝ ወደ ሪያል ማድሪድ በመሄድ ገና በወጣትነቱ የሪያል ማድሪድ ወሳኝ ይሄ ተከላካይ ስፍራ ተጫዋች መሆኑን እያሳየ ያለው፣ በእነዚህ አሁን እየተካሄዱ ባሉት ውድድሮች ምርጡ ተከላካይ ተብሎ ቢጠራ አንዱ እሱ ነው። የሪያል ማድሪድ ዲን ሆይሰን ትላንትና እሱም መጨረሻ ተጫዋችን በ foul በመስራት በቀይ ካርድ ከሜዳ ወጥቷል። በግማሽ ፍጻሜው ሪያል ማድሪድም ልክ እንደ ፒኤስጂ ሁሉ ከባድ ፈተናዎች ይገጥሙታል። በተለይ ወሳኙን ተከላካይ ነው ማድሪድም በቀይ ካርድ ያጣው። ስለዚህ ቀጣዩም የግማሽ ፍጻሜ ጨዋታ የሪያል ማድሪድ እና የፒኤስጂ ጨዋታ ሌላ ሌላ ለዓለም ክለቦች ዋንጫ ሌላ ጣዕም የሰጠው ውድድር ነው የሚሆነው። በጉጉት የሚጠበቅ ነው እሱም ጨዋታ የሚሆነው። ስለዚህ የግማሽ ፍጻሜ ጨዋታ ማክሰኞና ሮብ ይደረጋል። ሪያል ማድሪድ ከፒኤስጂ፣ ቼልሲ ከፍሎሚኔንስ የግማሽ ፍጻሜ ተፋላሚዎች ናቸው። 32 ቡድኖች ተራግፈው አራት ቀርተዋል። ማክሰኞና ሮብ ጨዋታዎች ይደረጋሉ። የምሽቱ ጨዋታ ይህንን ይመስላል። መልካም ቀን።